ምክር ቤቱ በዞኑ ማዕከል ጀሙ ከተማ ባካሄደው አምስተኛ ዙር ስምንተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን የዞኑ አስተዳደር የ2013 አፈጻጸም ሪፖርትና የ2014 ረቂቅ በጀት ቀርቦ ውይይት ከተደረገ በኋላ በሙሉ ድምፅ ጸድቋል። የምክር ቤቱ ዋና አፈ ጉባኤ አቶ ቢልልኝ ወልደሰንበት እንደተናገሩት በሀገሪቱ እያጋጠሙ ያሉ የጸጥታ መደፍረስ ችግሮችን ሽፋን በማድረግ የኑሮ አሻጥር የሚሰሩና ሰው ሰራሽ የኑሮ ውድነትን የሚፈጥሩ አካላትን በእኩይ ምግባራቸው ማስቆም እንደሚገባ ገልጸው፣ በዘላቂነት የኑሮ ውድነትን ለመቅረፍ ለእርሻ ስራና በእንስሳት ዝርያ ማሻሻል ዘርፍ በትኩረት ሊሰራ ይገባል ብለዋል። በተለይም የአርብቶ አደሩን ውሃ ማዕከል ባደረገ የመንደር ማሰባሰብ ተጠቃሚ በማድረግ ትኩረት ተሰጥቶ ሊሰራ እንደሚገባም ነው አፈ ጉባኤ ያሳሰቡት። በአካባቢ የሚገኘውን እምቅ የማዕድን ሀብትን በተጠናና በተደራጀ መንገድ ለአገልግሎት በመዋል የዞኑን ህብረተሰብ በልማት ተጠቃሚ ማድረግ በሚቻልበት ሁኔታ ላይም ባለድርሻ አካላት ትኩረት እንደሚሰጡ ዋና አፈ ጉባኤው ጥሪ አቅርበዋል። የዞኑ ዋና አስተዳዳሪ አቶ ፋጆ ሳፒ በበኩላቸው በተጠናቀቀው በ2013 በጀት ዓመት ከ254 ኪሎ ግራም በላይ የወርቅ ማዕድንና ለብሔራዊ ባንክ በማቅረብ ከ12.3 ሚሊዮን ብር በላይ የሮያሊቲ ገቢ መሰብሰብ መቻሉን ተናግረዋል። በዞኑ በተለይ በማዕድን ማውጫ አካባቢ የሚያጋጥሙ የጸጥታ ችግሮችን በመቅረፍ የ2014 በጀት ዓመትም 400 ኪሎ ግራም ወርቅ ለብሔራዊ ባንክ ገቢ በማድረግ ከ61 ሚሊዮን ብር በላይ የሮያሊቲ ገቢ ለመሰብሰብ በቁርጠኝነት እንደሚሰራም የዞኑ ዋና አስተዳዳሪም አመላክተዋል። የምክር ቤቱ አባላቶች በሰጡት ሀሳብና አስተያየትም በ2013 በጀት ዓመት የተገኙ ውጤቶችና የመልካም ተሞክሮዎችን በማጠናከር ለ2014 ስራ ዘመን በተለይም በወጣቶች የስራ ዕድል ፈጠራና በዞኑ ጸጥታ ዙሪያ የተቀናጀ ርብርብ በማድረግ ሊሰራ እንደሚገባም ጥሪ አቅርበዋል። የምዕራብ ኦሞ ዞን ምክር ቤት በአካሄደው አምስተኛ ዙር ስምንተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤም የዞኑን የ2014 በጀት ከ619 ሚሊዮን 978 ሺህ ብር በላይ ቀርቦ በሙሉ ድምፅ የጸደቀ ሲሆን፣ በዕለቱም የሜን አካባቢ ከፍተኛ ፍርድ ቤት ፕሬዝዳንትን ጨምሮ የተለያዩ ሹመቶች